የዛሬው ደግሞ በቃ የእርቅ ቀን ነው ማለት ነው። ያው እንግዲህ ፉአድ እንግዲህ ፍቅርን እንግዲህ ብዙ አንገላቷታል፣ ብዙ አንገላታዋለች። እንግዲህ ፍቅርን ባለመቀበል አፈቅሪኛለሽ ወይ ምናምን ብሏት ነበረ በሰዓቱ ማለት ነው። እና እንግዲህ ዛሬ ማለት ነው አይ ቀደም ስጦታው እንዳልደረሰላትና ይቅርታ የምትልበት ያዘጋጀችው part አልደረሰላትም ነበረ። እንግዲህ ዛሬ ደግሞ በትልቁ ይቅርታ ተጠይቀዋል ማለት ነው። Wow፣ በጣም ደስ ይላል ማለት ነው። እንዲሁም ደግሞ ሀይሚ ወደ ቡታጀራ አልመለስም እያለች ነው። እንደ ተቀመጡ እዛው፣ የእውነት ተመችቷችኋል እናንተ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። እንዲሁም ደግሞ እንግዲህ ለቤቴ አዲስ የሆናችሁ subscribe አድርጉ፣ ገደፍ ገደፍ አድርጉኝ ማለት ነው። እንገዳደፍ፣ አብረን እንደግ ማለት ነው። ደግነት ለራስ ነው ይባላል አይደለ? ስለዚህ አይከፋችሁም። ምትደገፍ ደገፍ ብታረጉኝም አይከፋችሁም እላችኋለሁኝ። እንግዲህ በሰሞኑ እንግዲህ ጭቅጭቅጭቅጭቅ እያሉ ነበረ ማለት ነው። ያው ብዙም ደስተኛ አልነበሩም ነበረ። ፉአድም እንግዲህ እንደተቆጣ ነበረ። ፎቶውን እንግዲህ የጥፋቷን ተቀብላ ይቅርታ ጠይቃለች already ማለት ነው። ያው እንግዲህ ሁሉም ሰው ለምን አልተቀበለችውም፣ ለምን በዛ መንገድ ወሰደችው? እሷ ደግሞ ያው እንግዲህ ቤቴ እኔ ሌላ ወንድ ስላለኝ ወይም ደግሞ ሌላ ፍቅረኛ ስላለኝ ለመስቀል ስለደበረኝ ነው። ይሄ ማለት ተቃቅፋችሁ ተነሳችሁ ማለት መጥፎ ነገር አደረጋችሁ ማለት አልነበረም። ችግር የለውም። ለማንኛውም ያው እንግዲህ እናቷ ተቆጥታታለች፣ ለምን አልተቀበልሽውም እና ሚዲያውም ሁሉም ፈርዶባታል ማለት ነው። ስለዚህ ደግሞ ይቅርታ ጠይቃለች። ያው ፉአድ ደግሞ እንግዲህ ይቅርታ ለመቀበል በጣም አስቸግሮ ነበር። ያው እንግዲህ በዛ የተነሳ ደግሞ prank አድርጓት ነበር። ከሀገር ልወጣ ነው፣ ካሁን በኋላ ከአንቺ ጋር መስራት አልፈልግም ብሎ አስለቅሷት ነበረ። ዛሬ ደግሞ እንግዲህ ይቅርታ የምጠይቅበት ነገር በሆነች ስጦታ አዘጋጅቼ ነበረ ብላ ነበር። ያው ስጦታው እንዳልደረሰ ነበር የተናገረችው በሰዓቱ። ግን ደግሞ ዛሬ ተሳክቶላት ደርሶላት እንደዚህ ፏ ብትን ብላ መታለች። በነገራችን ላይ ማለት ነው በጣም ጠንካራ ልጅ ናት ከምንም በላይ ማለት ነው። እና ተመቻችሁኝ፣ በርቱ፣ ጠንክሩ፣ ደስ ይላል ማለት ነው። እንዲሁም ደግሞ ሀይሜ አልሄድም ወደ ቡታጀራ ካሁን በኋላ በቃ ማንተ ብሩኬ ለኔ አትሆንም ወይ፣ አዋታችሁ ልብስ ግዙልኝ፣ እኔ እዚህ ነው የምቀመጠው ወይ ያለች ነው እንግዲህ ቡታጀራ። ያው እንግዲህ ከቡታጅራ የወጡበት ምክንያት አብዛኞቻችሁ ታውቁታላችሁ። ያው መናገር ባልፈልግ የእውነት ለመናገር ያን ያክል ባይሆንም እኔ በጣም ደስ ብሎኛል። ምክንያቱም ህገ ወጥ የሆነ ስራና የሆነ ወጣ ያለ ስራ ባለ እንዲሰሩ ስላልተፈቀደ ምናምን ምናምን ነው ተብሏል ማለት ነው። ለማንኛውም ወደ ሀገራችሁ ገብታችሁ ደስ የሚል ስራ፣ ቆንጅዬ ስራ፣ ያኔ ከኛ ባህል የማይጠበቅ ነገር እንዳታደርጉ ነው። ለራሳችሁ ስላዘነ ነው እንደዛ ያላችሁ እንጂ ለሌላ ነገር አስቦ አይደለም። ሁሉም ሰው ማለት ነው። የተንቢ እንግዲህ ፍርጥ አድርገዋለች እና በርቱልኝ።